በአማራ ክልል ሰሜን ሸዋ ዞን አጣዬና አካባቢው ከወራት በፊት ተከስቶ የነበረው ችግር የበርካቶችን ሕይወት ቀጥፏል። በርካቶች ከቤት ንብረታቸው እንዲፈናቀሉ አድርጓል። ለዘመናት በአብሮነት የኖረው የአካባቢው ሕዝብ በተፈጠረው ችግር ሳቢያ ወራትን በስጋት ውስጥ እንዲያሳልፍ አድርጓል። ይህንን ሁኔታ ለመፍታት በአካባቢው ከሃይማኖት አባቶች፣ ከሀገር ሽማግሌዎችና ከአካባቢው ነዋሪዎች ጋር ውይይት ሲደረግ ቆይቷል። ከውይይቱ በኋላም በቅርቡ የሃይማኖት አባቶች፣ የሀገር ሽማግሌዎችና የሚመለከታቸው የመንግስት የስራ ኃላፊዎች በተገኙበት ባህላዊ የእርቅ ስነ ስርዓት ተከናውኗል። በአጣዬ ከተማና በአካባቢዋ ምንም እንኳን ከፍተኛ ጉዳት የደረሰ ቢሆንም በአጭር ጊዜ ችግሩን በባህላዊ መንገድ ለመፍታት የተደረገው ውይይት ውጤታማ መሆኑን የሀገር ሽማግሌዎችና የሃይማኖት አባቶች ተናግረዋል። እርቁ ዘላቂ እንዲሆን የሀገር ሽማግሌዎች ሚና ከፍተኛ መሆኑም ተገልጿል።
እርቃችንን የበለጠ ለማጽናት፣ ሰላማችንን የበለጠ ለማጠንከር የሀገር ሽማግሌዎች ትልቅ ኃላፊነት አለባችሁ። ከእድሜያችሁ የተማራችሁት ትምህርት ለዚህ ትውልድ እጅግ በጣም ወሳኝ ነውና ቀጣይ የሽምግልና ባህላችን እንዲተላለፍ ተነጋግሮ ችግር መፍታት የስልጣኔ መገለጫ የሁሉም ትውልዳችን እንዲሆን ትልቅ ኃላፊነት አለባችሁና ይህንን ኃላፊነታችሁን ለኢትዮጵያውያን፣ ለሀገራችሁ፣ ለልጆቻችሁ ብላችሁ እንድትወጡ አደራ ለማለት እወዳለሁ።
ወጣቱ ትውልድ ከወላጆቹ የወረሰውን አብሮነት ለማስቀጠል የሃይማኖት አባቶችን ሊያደምጥ እንደሚገባም ተጠቁሟል።
መጨረሻውን ያሳምርልን፣ ከመጨረሻው ፍጻሜ ያድርግልንና አካባቢያችንን መልሰን የምናለማበት፣ መልሰን አካባቢያችን የምታሸበርቅ የሰላም ተምሳሌት እንድትሆን እመኛለሁ።
በሀገሪቷ የተለያዩ አካባቢዎች ህብረተሰቡ እንዳይተማመንና አብሮነቱን ማስቀጠል እንዳይችል የሚሞክሩ አካላት ሊሳካላቸው አይችልም ተብሏል።
እነኚህ ኃይሎች ተሸናፊዎች ናቸው። ምንጊዜም ቢሆን ማሸነፍ አይችሉም። ምክንያቱም የሚያሸንፈው ሰላም ነው። የሚያሸንፈው እርቅ ነው። የሚያሸንፈው ፍቅር ነው። የሚያሸንፈው መተማመን ነው።
ከእርቁ በኋላ የአካባቢውን ሰላም መጠበቅ እንደሚገባም የተገለጸ ሲሆን ሰላምን ለማደፍረስ በሚሞክሩ አካላት ላይ ግን እርምጃ ይወሰዳልም ተብሏል።
ከዚህ ወጥታችሁ በነበረው ስራ የምትሰማሩ ከሆነ ከህዝባችን የሚበልጥ ምንም የለምና ለህዝብ ስንል የምንከፍለውን መስዋዕት ከፍለን እርምጃ እንደምንወስድባችሁ እንድትገነዘቡ እንጠይቃለን።
በእርቅ ስነ ስርዓቱ ላይ የሃይማኖት አባቶች በአካባቢው የሚፈጠሩ ችግሮችን በሰላማዊ መንገድ ለመፍታት ማህበረሰቡን ቃል አስገብተዋል። ቀጥለውም ችግኝ በመትከል በአካባቢው የአረንጓዴ አሻራ መርሃ ግብርን አስጀምረዋል።
ከዚሁ ጋር በተያያዘ በአጣዬና አካባቢዋ ተከስቶ በነበረው ችግር ጉዳት የደረሰባቸው ነዋሪዎች ከጉዳቱ ጋር ተመጣጣኝ የሆነ ድጋፍ እንዲደረግላቸው ጠይቀዋል። ችግሩ እንዲከሰት ያደረጉ አካላትም ተጠያቂ የማድረግ ስራው በአፋጣኝ ሊጀመር ይገባል ብለዋል። ሰናይት ንጉሴ።
የቤትና የቢሮ እቃዎችን በማምረት ይተዳደሩ የነበሩት የአጣዬ ከተማ ቀበሌ 02 ነዋሪ የሆኑት አቶ ጌትነት ተሾመና በርካታ ነዋሪዎች በአጣዬና አካባቢው የተፈጠረው ችግር ጉዳት እንዲደርስባቸው አድርጓል። ጉዳት የደረሰባቸው የአጣዬ ከተማ ነዋሪዎች ከሞቀ ቤት ወጥቶ ተጠግቶ የመኖርን ክብደት ፍርዱን ለኢትዮጵያ ሕዝብ ትተናል። ነገር ግን መንግስት በአፋጣኝ በዘላቂነት ሊያቋቁመን ይገባል ይላሉ።
የጠፋ ሰው ብቻ ነው የማናገኘው። አሁን ሰርተን እንደገና ማደግ እንችላለን፣ መለወጥ እንችላለን የሚል እንትን ያለኝ። መንግስት ያው የጠፉ ንብረቶችን ቢተካልን 100% እንኳ ባይተካ ልክ ለስራ መያያ የሚያስፈልጉ ነገሮችን ቢያደርግልን ለመኖር ተስፋ አለን።
እኛም ከጎን ሆነ በዚህ መንገድ ይሄድ የሚያውቁ ሰዎች እንዴት እናድርገው፣ ማንኛው ቅድሚያ ይሰጠው እያለ ጀምሯል። በእርግጥ አሁን የሞተበት ቅድሚያ፣ ከዛ የቆሰለበት፣ ከዛ ቤቱ የተቃጠለበት እያለ የመጣለትን እርዳታ እየሰጠን ነው። ግን ለኛ በቂ አይደለም ነው።
ነዋሪዎቹ በባህላዊ መንገድ ችግሩን ለመፍታትና እርቅ ለመፍጠር የተሄደበት መንገድ የሚደነቅ ነው። እርቁ ዘላቂነት እንዲኖረው ግን መንግስት በርካታ የቤት ስራዎች ይጠብቁታል ይላሉ።
ግን ስንታረቅ፣ ወደፊትም ስንታረቅ እኛ ጋም ያለውን ሌባ አመራርም ይሁን ማህበረሰብም ይሁን ወዛደርም ይሁን እንደኔ መምህርም ይሁን ሌባው ተጋልጦ ለህግ አግባብ ቀርቦ፣ ስለዚህ ጥፋተኛው እነሱም ሳያዳሉ ምንጥር አድርገው አውጥተው አማራ፣ ኦሮሞ መባባላችንን ትተን እንደ ድሯችን እነሱም የሚያመጡትን ከሰል የሚያመጡትን ፍየል እኛ ተጠቅመን እኛ የምናመርተው ቲማቲም፣ ሽንኩርት፣ እህል ተጠቅመው ብንኖር ነው የሚሻለው። ትልቁ ማሰሪያችን ህግ ነው። ሁሉም ከህግ በታች ነው። ከህግ በላይ ያለ ሰው የለም።
አገር እንዲወድም ህዝብ እንዲጎዳ የሚያደርጉት ኃይሎች እነኝን ተቆጣጥሮ ፈልጎ እርምጃ መውሰድ፣ መኖር የሚገባቸው ካላስተካከሉ ማረሚያ ቤት ነው እንዲህ ያሉ ሰዎች መኖር ያለባቸው። ዝም ማለት የለበትም። ዝም በተባለ ቁጥር ስልጡን የነበረው ሰው ሁሉ ወደዚያ እንትፋት እከሌ እንዲህ አድርጎ ምን ሆኗል እያለ ጤነኛ ሰው እስኪጠፋ ድረስ አገሪቷን ለውድቀት ይዳርጋል።
የአጣዬ ከተማ ከንቲባ አቶ አገኘው መክቴ ባህላዊ እርቁ የአካባቢውን ሰላም ለመመለስ ፋይዳ እንደሚኖረው ተናግረዋል። የነዋሪዎችን ጥያቄ ለመመለስ ግን እየሰራን ነው። ነገር ግን እየሄድንበት ያለው ፍጥነት ከደረሰው ጉዳት ጋር ሲነጻጸር የሚቀሩን ስራዎች እንዳሉ ተመልክተናል ብለዋል።
ቤቶች ተገንብተው ቶሎ አልቀው የተፈናቀለው ማህበረሰብ ቤቱ መግባት አለበትና ለዚህ የተጀመሩ ጅምር ስራዎች አሉ። ግን ፍጥነቱ በጣም አዝጋሚ ነው። ግብአቶች መግባት ጀምረዋል። የተወሰኑ ቆርቆሮ፣ ሌሎችም እንጨት እና ብሎኬቶችም የተወሰኑ ጀምረዋል። ግን ፍጥነት ላይ ጉድለት አለው። ጊዜው ችግሩ ከተከሰተ almost ከ2 ወር በላይ ሆኖታል። ነገር ግን አሁን ግንባታ አልጀመርንም። እሱን ቶሎ ፈጥነን መጀመር አለብን። መንግስት ለዚህ ከፍተኛ ትኩረት መስጠት አለበት።
አካባቢው በኮማንድ ፖስት መተዳደር ከጀመረበት ከሚያዝያ ወር መጀመሪያ ጀምሮ በተሰሩ በርካታ ስራዎች ለውጥ እየታየ መሆኑን የኮማንድ ፖስቱ አስተባባሪ ሌተናል ጀነራል ደስታ ብቼ ተናግረዋል። ህብረተሰቡን በባህላዊ እርቅ ለማቀራረብ የተደረገው ስራም ውጤታማ እንደሆነ ገልጸዋል። ይሁን እንጂ በህብረተሰቡ መካከል ባህላዊ እርቅ ቢደረግም እርቁ አጥፊዎችን ከተጠያቂነት የሚያድን ግን አይደለም ብለዋል።
አጥፊዎች ወደ ሕግ መቅረብ አለባቸው። አጥፊዎችን ህዝቡም ያውቃል። ህዝቡም አጋልጦ መስጠት ጀምሯል። እኛም ማወቅ ጀምረናል። ይህን ስራ በተደራጀ መልክ በተደራጀ መንገድ ማስረጃ የማሰባሰብ መዝገብ የማደራጀት ስራ በጠራ መንገድ እንዲፈጸም የፌዴራል መንግስትና የክልል መንግስት የምርመራ ቡድንን አስገብቶ ስራ መስራት ጀምሯል። ኮማንድ ፖስቱ እንደተዋቀረ ይህ ኃይል በተሻለ መንገድ ስራውን እየሰራ ነው። መዝገቦችን እያደራጀ ነው። ምስክሮችን እያቀረበ ነው። ወንጀለኞችን እየለየ ነው። ስራው እንዳለቀ አጥፊዎች ወደ ህግ የሚቀርቡበት ሁኔታ ይመቻቻል።
በአካባቢው የተፈጠረውን ችግር በዘላቂነት ለመፍታት ግን አካባቢውን በጊዜያዊነት እያስተዳደረ ከሚገኘው አካል በላይ የፖለቲካ አመራሩ ቁርጠኝነት አስፈላጊ ነው ብለዋል ሌተናል ጀነራል ደስታ ብቼ።
ፖለቲካ አመራሩ ይሄን እርቀ ሰላሙን ከስር ስር እየተከታተለ አስተማማኝ እንዲሆን ተከታታይነት ያለው ስራ መስራት አለበት። መዋቅሩን ማጠናከር አለበት። የቀበሌ አመራሩ ጠንካራ መሆን አለበት። የቀበሌ ሚሊሻው በጣም ጠንካራ መሆን አለበት። ስራውን የሚሰራ መሆን አለበት። የሚሰለብ መሆን የለበትም።
በአጣዬና በአካባቢዋ ተፈናቅለው ከነበሩ ከ69 ሺህ በላይ ሰዎች 40 ሺህ ያህሉን ወደ ከተማዋ መመለስ የተቻለ ሲሆን እንደ መምህርት ታፈሶ ወርቅዬና ጌትነት ተሾመ ያሉ የመኖሪያ ቤታቸው ሙሉ በሙሉ የወደመባቸው ተፈናቃዮች ግን የክረምቱ ወራት ከመጋመሱ በፊት ወደ ቀያቸው ለመመለስ የቤታቸውን መገንባት በመጠባበቅ በተስፋ ላይ ናቸው።